ያድርገን። ሁለተኛው እግዚአብሔር ከእርሱ ጋር የሆነለት ሰው እግዚአብሔር በአደራ የሰጠውን ማናቸውንም ነገር በታማኝነት ያከናውናል። ነግሬያችኋለሁ። ወደ ራእዩ ስፍራ ለመድረስ የምናልፍባቸው የህይወት ምዕራፎች አሉ። እግዚአብሔር ወደ አሳየን ነገር፣ እግዚአብሔር ወደ አመለከተን ነገር ለመድረስ የምናልፍባቸው ነገሮች አሉ። አንዳንድ ሰዎች ምን ይሆናሉ? ያሳያቸው ነገር አለ። እዛ ለመድረስ እዚህ ሲያማርሩ ይኖራሉ። በምሬት እዛ የሚደርሱ ይመስላቸዋል። ግን ምንድን ነው? እዚያ እግዚአብሔር ወደ አሳየን ነገር ለመድረስ ዛሬን እግዚአብሔር በሚያሳልፈን ነገር ምን መሆን አለብን? ታማኞች መሆን አለብን። ታማኞች መሆን አለብን። አንድ ልብ የሚነካ ታሪክ ሰምቻለሁኝ። ሰውየው በከፍተኛ የካንሰር ክሊኒክ ውስጥ የሚሰራ ሰው፣ ስራው ምን እንደሆነ ታውቃላችሁ? ህመምተኞች ሲመጡ በጣም የመጨረሻ ትልቅ ታዋቂ የሆነ የካንሰር ክሊኒክ ስለሆነ፣ በዚህ በአሜሪካ የታወቀ የካንሰር ክሊኒክ ነው። በጣም የደከሙ ሶስተኛና አራተኛ stage ላይ የደረሱ የካንሰር ታማሚዎች ናቸው ወደዛ የሚመጡት። ስለዚህ ሲመጡ እቃቸውን ቶሎ ብሎ ይቀበላቸዋል። ስራው እሱ ነው። እቃቸውን ተሸክሞ እነሱ እሱ ላይ ተደግፈው ወደዛ መግባት ስራው ይሄ ነው። የሰውን ሸክም ምን ማድረግ ነው? መሸከም። ነገር ግን ይህ ሰው ይሄን ስራውን አቅልሎ አያየውም ነበር። በደስታ ነበር። ገና ሲመጡ፣ አፍሪካ አሜሪካዊ ነው ሰውየው፣ እና የሚያውቀውን የራሱ የሆነውን መዝሙር እየዘመረ፣ የሚያጽናና ነገር እየዘመረ ይቀበላል። ከዕለታት አንድ ቀን አንዲት ሴት ትመጣለች። ደክሟታል። በብዙ ነገር ውስጥ ያለፈች ናት እና በጣም በምሬት ውስጥ ነበረች፣ በብስጭት ውስጥ ነበረች። መጥቶ እቃዋን ተቀበላት። ያዥኝ አላት። እንደ በፊቱ እያጽናናት እየዘመረ ይሄዳል። ይቺ ሴት እጅግ በጣም ታዋቂ የሆነች የኪነ ጥበብ ሰው ነበረች። ምን አለች? በሕይወቴ ብዙ ታላላቅ ኦፔራዎች ውስጥ ተሳትፌያለሁ አለች። ታላላቅ ሙዚቃዎችን ሰምቻለሁ አለች። እንደዚያ ሰው ድምፅ ግን ነፍሴን ያጽናና የለም አለች። እና ከዛ በኋላ ያው ጊዜው ሲደርስ እሷም አረፈች። እና ምን እንዳደረገች ታውቃላችሁ? በእረፍቴ ቀን ላይ ማንም ሰው እንዳይዘምርልኝ ያ ሰው መጥቶ ይዘምርልኝ። ለምንድን ነው ይሄን የምነግራችሁ? ዛሬ እግዚአብሔር እናንተን ያስቀመጣችሁ ለብዙዎች መጽናናት እንድትሆኑ ነው። ስራችሁ ምንም ይሁን ምን፣ የምታልፉበት የህይወት ምዕራፍ ምንም ይሁን ምን፣ አንዳንዶቻችሁ ከ customer ጋር የሚያገናኝ ስራ ሊሆን ይችላል ስራችሁ። አንዳንዶቻችሁ ምናልባት ልጆችን ማሳደግ ይሆናል ስራችሁ። ትልቅ ስራ ነው ልጅን ማሳደግ። ነገ ጳጳሳት የሚሆኑ ናቸው። ነገ ቅዱሳን የሚሆኑ ናቸው። እነዚህ ልጆቻችን ታውቃላችሁ አይደል? ልጆቻችን ነገ ቅዱሳን መሆን የሚችሉ ናቸው። ትልቅ ኃላፊነት ነው። እንዴት አድርገን ነው የምናሳድገው? ለእናንተ ስል ነው እንዲህ የምኖረው እያለ ነው፣ እያማረርን ነው። ዮሴፍ የሚገርማችሁ ምንድን ነው የሆነው? ያን ህልሙን እንዳየ ከዛ በኋላ በጣም ተበሳጩበት እና አባቱ መልእክት ሲልከው ይሄን አላሚ በሉ አንድ ነገር እናደርገዋሉ፣ ሊገሉት ተማከሩ። መጨረሻ ላይ በይሁዳ ብልጠት፣ በይሁዳ ብልሃት ነው ምን አደረጉት? አሳልፈው ምን አደረጉ? ሸጡት። እንግዲህ ተሽጧል። አስተውሉ። የገዛው ጲጥፋራ ይባላል። ወደ ግብፅ ወረደ። ጲጥፋራ ቤት ነው ያለው። በባርነት ውስጥ ነው ያለው። እና ግን ምን ያደርግ ነበር? ምን ያደርግ እንደነበረ ተመልከቱ። ዮሴፍም በጌታው ፊት ሞገስን አገኘ፣ እርሱም ያገለግለው ነበር። ማንን? ጲጥፋራ። ምንድን ነው ጲጥፋራ ቤት ዮሴፍ? መልሱልኝ። ባሪያ ነው። ጲጥፋራ ቤት ውስጥ ባሪያ ነው። ነገር ግን ያገለግለው ነበር። በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው። እንዲህ ሆነ፣ በቤቱ ላይ ባለው ሁሉ ላይ ከሾመው በኋላ እግዚአብሔር የግብፃዊውን ቤት ስለ ዮሴፍ ባረከው። የእግዚአብሔር በረከት በውጭም በግቢም ባለው ሁሉ ላይ ሆነ።
እዚህ አሜሪካ ውስጥ ለረጅም ጊዜ ኖሬያለሁ። አሁን እንደ ቀላል አይደለም፣ አመቱን ሮጧል። እዚህ አሜሪካ ውስጥ ብዙ ኢትዮጵያውያን አጋጥመውኛል። ለ owner ኦቻቸው በረከት ይሆኑ አታውቁም? እንደዚህ አይነት ሰዎችን owner ኦቹ እንደ ቤተሰብ ያደረጓቸው። ለምን? እነዚያ ምንድን ነው ያደረጉት? በታማኝነት የተሰጣቸውን ስራ minimum wage ነው የሚያገኙት። አንዳንዶቹ minimum wage ስለማያገኙ ግዴለሽ ነው አላሉ። በታማኝነት የተሰጣቸውን ነገር። አንዳንዶቹን እግዚአብሔር ትዳራቸውን ባርኮላቸዋል። አልጋ ለአልጋ ሆኖላቸው አይደለም ትዳራቸው፣ ግን የተሰጣቸውን ትዳር በታማኝነት፣ ባል ባይመች፣ ሚስት ባትመች፣ በታማኝነት፣ ልጆች ባይመቹ በታማኝነት ስለተወጡ። ምን ምዕራፍ ላይ ነው ያላችሁት ዛሬ? እግዚአብሔር የሰጣችሁ ኃላፊነት ምንድን ነው? ዛሬ ውሏችሁ ምን ይመስል ነበር? ምሬት የተሞላበት ነው? ብስጭት የተሞላበት ነው? ሐዘን የተሞላበት ነው? ወይስ በምስጋና ጌታ ሆይ ስለዚህ አመሰግናለሁ፣ ስለዚህ ሕይወቴ አመሰግናለሁ ያላችሁበት? አስተውሉ። ዛሬን ካልኖርን ነገን መድረስ አንችልም። እየሰማችሁ ነው? ብዙዎቻችን ክርስትናችንንም ኑሯችንንም በቀጠሮ ያስቀመጥናለን። በቀጠሮ ነው ያስቀመጥነው፣ ለነገ ብለናል አይደለም። እግዚአብሔር ከእርሱ ጋር የሆነለት ሰው እግዚአብሔር በሚያሳልፈው የሕይወት ምዕራፍ ሁሉ በሙሉ ልቡ ለእግዚአብሔር ይኖራል። ሶስተኛ፣ እግዚአብሔር ከእርሱ ጋር የሆነ ሰው በፈተናው ውስጥ ቅድስናውን ይጠብቃል። በአውሬዎች ስለተከበበ አውሬ አይሆንም። በክፉዎች ስለተከበበ ክፉ አይሆንም። ቅድስናውን ይጠብቃል።